እንዴት ነው ፍቅር የሚዋበው? ፍቅር የበለጠ የሚጣፍጠው? Ready-made ልብስ አይደለም፣ ታውቃላችሁ። የሆነ ተዘጋጅቶ ጥንቅቅ ብሎ ያለቀ ከዛ ድርግ የምናደርገውና በልካችን የተሰፋ አይደለም። እኛ ነን ፍቅርን የምንሰራው እንደኛ እንደ ቤታችን። So ምንድነው ብዙ ጊዜ ሰዎች ላይ ፍቅራቸው እንዲደረጅ የሚያደርገው? ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬ ፍቅርን የሚያስውቡ፣ የሚያደረጁ ወይም ደግሞ ፍቅርን የሚያጣፍጡ ጉዳዮችን በተመለከተ እናወራለን። አብራችሁን ሁኑ። Subscribe ያላደረጋችሁ ቻናላችንን subscribe በማድረግ የፍቅር ይበልጣል ቻናል ቤተሰብ እንሁን። ቪዲዮን ከወደዳችሁ like፣ ለሌላው ማጋራት ከፈለጋችሁ ደግሞ share አድርጉ። ቤተሰባችን ይብዛ፣ 200,000 እንድረስ። ዛሬ እንደነገርኳችሁ የምናወራው ፍቅርን የሚያስውቡ ነገሮች አሉ፣ ወይም ደግሞ ፍቅር እንዲደረጅ የሚያደርጉ ይበልጥ የሚያጣፍጡ ጉዳዮች አሉ አብረን ስንኖር። So ምንድን ናቸው እነሱ? ፍቅር already ያደገ ነገር፣ ተሰርቶ የተጠናቀቀ ነገር ተደርጎ ይታሰባል። እንደዛ አይደለም። ፍቅር የሚያድግ ነገር ነው። ፍቅር ስራ ይፈልጋል፣ ጊዜ ይፈልጋል፣ ትኩረት ይፈልጋል፣ መኮትኮት አለበት። So በምን አይነት መንገድ ነው ፍቅራችንን የምናደረጀው? በተለይ relationship ውስጥ ያለን ሰዎች ወይም ትዳር ውስጥ ያለን ሰዎች ይሄ ጉዳይ በጣም ይመለከተናል። መጀመሪያው ምን እንደሆነ ታውቃላችሁ? ምስጋና፣ መመሰጋገን በጣም መልካም ነው። አንዳንድ ሰው ምን ይላል እንዴ፣ ኃላፊነቱ አይደለ እንዴ ታዲያ፣ ግዴታው አይደለ እንዴ፣ ግዴታዋ ነው እኮ እንደዚህ ማድረግ ይላል። እንዴ ለምሳሌ አስተናጋጅ ቢያስተናግዳችሁ ላስተናገደው ነገር አመሰግናለሁ አትሉ? ግዴታው እኮ ነው፣ ስራው ነው። ግን thank you አይባልም? የሆነ አገልግሎት ለማግኘት ብትሄዱ የሆነ ቦታ thank you ምናምን የለም። ስለዚህ ወደ ፍቅር አጋራችን ሲመጣ ለምንድን ነው ለሚያረጉልን መልካም ነገር አመሰግናለሁ ማንላቸው? አንዳንዴ እኮ ሰው መልካም ያረግ ያረግ ያረግና ግን በዛ በኩል ምንም አይነት ምስጋና ከሌለ ያደክማል እምላችሁ። በእርግጥ ጠብቀን አይደለም ጥሩ የምንሆነው ለፍቅር አጋሮቻችን ወይም ለትዳር አጋሮቻችን። ነገር ግን ደግሞ አለመመስገን በራሱ የሆነ እጅ አመድ አፋሽ ነው የሚያስብል ነገር ሊሆን ይችላል። ስለዚህ ምስጋና ማለት እያየው ነው፣ የምታደርገውን ነገር በደንብ ይገባኛል። የፍቅር አጋሮቻችን ለሚያደርጉት ትናንሽ ነገር እንኳ ሲደውል፣ text ሲያደርግ፣ የሆነ ነገር አስቦ ሲገዛልሽ፣ መልካም ነገር ስላንቺ ሲያወራ፣ ወይም በሰዎች መካከል ባንቺ ሲኮራ፣ support ሲያደርግሽ፣ እሷም ደግሞ በቃ አንተን ለመንከባከብ የምታረጋትን እያንዳንዷን ጥረት አይተ ቤቷን ቆንጆ እንዲሆን ስታጸዳ፣ ልጇን ስትንከባከብ፣ supportive ስትሆን፣ አንተ እንዳይደክም በሆነ መንገድ ስትጥር ስታያት የኔ ሚስት ስለሆንሽ እኮ በጣም ነው የምኮራው፣ አመሰግናለሁ ውዴ፣ እግዚአብሔር ይባርክሽ ማለት፣ acknowledge ማድረግ፣ እውቅና መስጠት ለስራዋ፣ እንደዚህ ብንደራረግ መልካም ነው። አንዳንዴ ትናንሽ ነገሮች ናቸው ብለን ስናስብ ልንረሳ እንችላለን። ግን ይኸውላችሁ for granted አንውሰድ። በእጅ የያዙት ወርቅ ከመዳብ እኩል ነው እንዳይሆንብን value መስጠት አለብን፣ ጥቃቅን እንኳ ጉዳይ ሳይቀር። ምክንያቱም ስናጣ ነው ብዙ ጊዜ ሰዎች የዛ ነገር ዋጋ የሚገባን፣ ከእጃችን ሲወጣ ስናጣው ነው። ያው ሰው የጣሉትን ሲያነሱበት አይወድም ይባላል አደለ? ሀበሻ። እንደዛ ከሚሆን ለምን እስከምንጥለው እንጠብቃለን ዋጋውን ለማወቅ? እኛ ጋር እያለ ነው እንጂ። ስለዚህ thank you በተለያየ መንገድ መግለጽ፣ የምትሰራው ነገር ለእኔ በጣም ታስደስተኛለህ እኮ፣ እኔ እኮ በአንተ እኮራለሁ፣ አመሰግናለሁ፣ የኔ በመሆንህ ሁሌ ደስተኛ ነኝ ብንላቸው የበለጠ ያንን መልካም ነገር ትናንሿ ነገርን develop እንዲያደርጉ፣ even ድክመታቸውን እንኳ እንዲቀርፉ ያደርጋል። ምክንያቱም እንከን ጠብቀን ውይ አንተ ሁሌ እንደዚህ ባህሪ ነው፣ ችግር አለብህ ብለን ከምንወቅሳቸው፣ የወቀሳ ጊዜ ብቅ እንልና ጥሩ ጥሩ ነገር ሲሰራ አፋችንን ዝም ከምናሰኝ ጥሩ ነገር ሲሰራም አመስግነን የወቀሳ ጊዜ ቢያንስ ጆሯቸው ይከፈታል። ምክንያቱም ለወቀሳ አይደለም ብቅ ያልነው፣ በጥሩ ነገርም አመስግነናቸዋል። ሰው ደግሞ ሁሌ የሚወቀስ ከሆነ አይሰማም፣ defensive ነው የሚሆነው። ምክንያቱም ego ውም አለ። እንዴ ለምንድን ነው አንቺ ችግር ችግር ሲመጣ መርጠሽ ነው እንዴ እንደዚህ ሳረግልሽ ትዝ አይልሽም? እንደዚህ ሳረግ thank you ሳትይ ልክ የሆነች ችግር ስታይ fault finder ነሽ ይመጣል። ወይም በሴቷም እንደዛ። ነገር ግን ሰው እንዲሰማን ከፈለግን even ምስጋናን የምናውቅ ከሆነ እንከናቸውን እንኳ ወይም ደግሞ ጎደለ ብለን የምናስበውን ነገር ስንናገር እንኳ የመቀበል አቅም ይኖራቸዋል። በቁሙ እውነት ቅንነት ካለብን ምን ችግር አለው ብንመሰጋገን? ትንሽ እኔ የምስጋና culture ኣችንን በተመለከተ ጥያቄ ስላለብኝ ነው። ሰው ስናጣው ወይ ደግሞ ከዚህ ዓለም ሞት ሲለይ አይደለም መሆን ያለበት። እናስብበት። ሌላኛው ደግሞ መነካካት by the way ፍቅርን ያደረጃል። ፍቅርን ያደረጃል ስላችሁ Physical touch የለም። ለምሳሌ አንዳንድ ቤተሰብ አይታችሁ ከሆነ ልክ even ባልና ሚስት ጉንትልትል ይደራረግ፣ አንተ ረፍ ምናምን እና simple ይመስላል ይሄ ነገር፣ የሆነ value ያለው አይመስልም፣ ግን ሰው በመነካካት ውስጥ የፍቅር ቋንቋውን ይገላለጻል። In fact አንዱ የፍቅር ቋንቋም ነው physical touch። ሰው ሲስም፣ ሲያቅፍ፣ የሆነ ጉንተና ስላችሁ ደግሞ የሰው ሰው ሄዳችሁ ንኩ እያልኩኝ አይደለም። እኔ የራሳችሁን ሰው ነው ያልኩት። ስትነኩ፣ ስታቅፉ የሆነ የሚናገረው ነገር አለ። Interview ራሱ እኔ ሰዎች ሲያደርጉ ባልና ሚስቶችን አያለሁ። ምን ያህል physical touch አላቸው፣ ምን ያህል ይነካካሉ፣ ምን ያህል ትከሻዋን ነካ ወይም ፀጉሯን ነካ ሲያደርግላት፣ እጇን ሲይዛት የራሱ የሆነ ቋንቋ አለው። ስለዚህ መነካካትን በራሱ ቅመም ነው። አሁን የሆነ affectionate እንሁን። ዝም ብሎ እንደተጣላ ባልና ሚስት ሁሌ ፊትና ኋላ ከምንሄድ የሆነ ጉዳይ ሲኖርን ደስ ይላል እኮ መያያዝ አይደለ? ደስ ይላል መተቃቀፍ፣ ደስ ይላል የሆነች በቀልድም ቢጤ አስመስሎ መጎነታተል። ምክንያቱም ይቺ ትናንሽ የምትመስል ነገር ነች ትላልቅ picture የምታመጣው፣ ትልቅ ነገር የምትሰራው። ስለዚህ መነካካቱንም ባንረሳ፣ affectionate መሆኑን በትዳር ውስጥ ከገባን በኋላ ይሄ ነገር ሲቀንስ ስላስተዋልኩኝ ነው። የራስ አካል ናት፣ ትፈልጋለች፣ እጇን እንድትይዛት ትፈልጋለች። በአደባባይ የኔ ናት መባል ትፈልጋለች። በአደባባይ የኔ ናት የምትለው ደግሞ በጓደኞቹ ፊት እጇን ስትይዝ፣ ትከሻዋን ስታቅፍ፣ ጉንጯን ሳም ስታደርጋት፣ public ላይ ፀጉሯን ነካ ነካ ስታረግላት፣ የሆነች ነገር ብድግ ስታረግላት፣ እዚህ ጋር ቆሻሻ ነገር ነክቶሻል ብላ እንትን ስትል ይሆናል አይደል? Okay, he's so proud of me፣ አያፍርብኝም ማለት ነው፣ ይኮራብኛል ማለት ነው የሚል ትርጓሜ ነው የሚሰጣት። በሴቷም በኩል እንደዛ። ወደ ሶስተኛ ስመጣ መደጋገፍ፣ መደጋገፍ፣ support መደራረግ። ለምሳሌ presentation ቢኖርበት ሄዶ መደገፍ ከቻልሽ፣ በቃ ባሌ ጀግና ምናምን ከሰው ሁሉ ለየት ብላ ስታጨበጭብልህ ማየት እንዴት ደስ ያሰኛል። እሷም በስራዋ እንደው ትንሽም ስራ ትስራ ትልቅም ስራ ትስራ ሄደ እንዴ ሚስቴ እኮ በጣም ጠንካራ ናት ምናምን ብትል፣ ሄደ ስራ ቦታዋ surprise ብታረጋት፣ ስታጠና ጋቢ ደረብ ብታረግላት፣ ቤት የልጆችህ እናት፣ ወይም ደግሞ ማስተርስ መማር እፈልጋለሁ እያለች ለረጅም ጊዜ የምታሰላስል ከሆነ የማስተርስ ጉዳዩን እንድታመቻችላት ብትሞክር፣ በቤት በኩል ደግሞ ክፍተት እንዳይኖር አንተ ብትሞላላት፣ መደጋገፍ የመሰለ የፍቅር ቋንቋ የለም። በቃ ሰው ፍቅሩን ከሚገልጽበት፣ ፍቅሩን ከሚያደረጅበት ነገር መካከል መደገፍ ሲችል ነው፣ supportive ሲሆን ነው። አንዳንድ ሰው ግን በህልሙ የሚገባ አለ። በቃ አይቻልም ብያለሁ አይቻልም ምናምን፣ ለማን ትተሽ ነው ምናምን። እሱ ከዲፕሎማ ተነስቶ ማስተርስ ላይ ደርሶ ገና PhD እማራለሁ እያለ እሷ ግን ገና ሰርተፊኬት ላይ፣ በእናትህ ኧረ ዲግሪን መያዝ እፈልጋለሁ፣ አይቻልም፣ የምን ትምህርት እኔ ያለው አይደለ እንዴ ምናምን ማለት ይሄ ልክ አይደለም። ህልምን መደገፍ አለብን። እርስ በርስ መደጋገፍ አለብን። የአጋሮቻችንን ራዕይ እንዲቀጥሉ አይዟችሁ እያልን በሚያስፈልጋቸው ነገር መገኘት ነው እንጂ ይሄ አጨንጋፊ ሰዎች መሆን የለብንም። ፍቅር ውስጥ እንደዚህ ነው መሆን ያለበት። በቃ መደጋገፍ፣ አይዞ ማለት፣ ትችላለህ፣ ትችያለሽ፣ አንቺ እኮ ጎበዝ ነሽ፣ ትደርሻለሽ ማለት ነው እንጂ አጨንጋፊ መሆን የለብንም። እንደውም የፍቅር መገለጫም አይደለም የሚያጨነግፍ ራዕይን። የሚወዱትን ሰው እንደውም እዛ የሚፈልገው ቦታ እንዲደርስ ነው የምትደግፉ። ስለዚህ አንዱ የፍቅር ማጣፈጫ መደገፍ ነው። መዝናናት፣ አብሮ ጊዜ ማሳለፍ። ታውቃላችሁ መዝናናት ራሱ በተወሰነ መጠን ፍቅርን እንደሚጨምር። 24/7 busy መሆን፣ ከአመት እስከ አመት busy መሆን አውቃለሁ። አሁን ላይ በምንድን ነው ምዝናናው የምትሉ ብዙዎች ትኖራላችሁ። ከኑሮ መወደድ፣ የቤተሰብ ኃላፊነት፣ ብዙ ብዙ። ግን መዝናናት በግድ expensive መሆን አይጠበቅም። መዝናናት ግዴታ ከከተማ ውጪ ሄዶ እሱም ጥሩ ነው ከቻላችሁ። ካልቻላችሁ ግን ቢያንስ የራሳችሁ ጊዜ ኖሯችሁ የራሳችሁ time ትኑራችሁ፣ ከሰዎች ለየት ብላችሁ ጊዜ የምታሳልፉበት፣ ስለ ስራ ምናምን የምታወሩበት ሳይሆን ፍቅራችሁ የምታጣጥሙበት፣ በቃ ትንሽ ዘና ማለት፣ inner child ኣችሁ፣ ይሄ በውስጣችን የተቀበረ የሆነ ሕፃን ነገር አለ። እሱን እንድታወጡ ማድረግ አለባችሁ። እንደውም አማርኛ ፊልም ላይ ብዙ ጊዜ የማየው ሲዝናኑና walk እያደረጉ እያለ ልጆች ሰኞ ማክሰኞ ሲጫወቱ ሴቷ ሰኞ ማክሰኞ ትጫወታለች። እስኪ ልጫወት ምናምን ብላ። That's the inner child, by the way። የራሴ የምትሉ ሰው ጋር ስትዝናኑ ሕፃን የሆነው ያ ማንነታቸው ይወጣል፣ እንደ ልጅ ያደርጋቸዋል ምናምን። ይሄ የፍቅር አንዱ ምልክት ነው እና እንደዛ እንዲያደርጉ ደግሞ ፍቅረኞቻችሁን እናንተ ነፃ ሰዎች መሆን አለባችሁ። ይሄ ጅል ምን ያጃጅላል፣ አንቺ ደግሞ ሕፃን ነገር ነሽ ሁሌ መባባል ጥሩ አይደለም እና አንዳንዴ እስኪ ነፃ እንሆንበት እና ተዝናኑ።
አንዱ ፍቅርን የሚያደረጅ ይሄ ስለሆነ። ግጭት መልካም ነው፣ ግን ጤናማ ግጭት። By the way ግጭት ፍቅርን ያደረጃል። ብዙ ጊዜ ከጥል በኋላ ወደ ፍቅር ሲመለሱ ሰዎች የበለጠ ፍቅር ጨምሮ ነው የሚመጡት። ስለዚህ ምን ልላችሁ መሰላችሁ፣ ተጋጩ። ግን ይሄንን የምላችሁ ግዴታ ሰበብ አስባብ እየፈለጋችሁ በተንኮል ተጣሉ እያልኩኝ ሳይሆን ግጭትን አትፍሩት፣ አትሽሹት። ግጭት ፍቅር ስለሌለ ነው ምናምን ብላችሁ እንዳታስቡ። ፍቅር ሲኖር፣ ሰው እውነተኛ ሲሆን conflict፣ friction ይፈጠራል። ነገር ግን ጤናማ በሆነ መንገድ ሰው መጋጨት ይችላል። ምን ማለት ነው? ጤናማ በሆነ መንገድ እንደ ጠላት እርስ በርስ ሆን ተብሎ ልብን የሚያደማ የሚሰረስር ቃል እየተነጋገሩ ነገ የማይረሳን ቃል እየተነጋገሩ ሳይሆን በተቻለ መጠን አንድ ሁለት መባባሉ ጥሩ ነው፣ ችግር የለም። ግን ከአንደበታችን ደግሞ አንዳንድ ነገር ለሚያልፍ ቀን የማያልፍ ቃል አትናገር ይባላል። ቀን ያልፋል፣ ቃላቶች ግን ላያልፉ ይችላል። ምላስ ከአጥንት ይልቅ ይጠነክራል። ስለዚህ እንደዚህ ተባብላችሁ ከምትደባደቡ፣ ማለት ይሄ ስሜትን ከምትደበድቡ መጋጨት መልካም ነው። ግን ስንጋጭ healthy በሆነ መንገድ፣ አንዳንዴ አለመነጋገርም ጥሩ ነው። በቃ አሁን ተናድጃለሁ፣ ከዚህ በላይ ማውራት አልችልም፣ በቃ ትንሽ ስንረጋጋ እናውራ ማለት፣ ጠላትነትን አለማስቀመጥ። ስለተጣላ ሰው ጠላት ነው ማለት አይደለም። በቃ ሰው በፍቅር ውስጥም ይጋጫል። ይህንን understand ማድረግና healthy በሆነ ሁኔታ ያንን ሰው ከመረዳት angle መልካም ነው። አንዳንዴ ሰው በጣም የሚያበሳጨውን ነገር ስታውቁ ፍቅር ውስጥ ከሆናችሁ ያንን ነገር ላለመድገም ራሳችሁን ታለማምዳላችሁ። ስለዚህ ግጭትም ነው አንዳንድ ነገሮችን በደንብ clearly የሚያሳያችሁ። So healthy በሆነ መንገድም መጋጨት ፍቅርን ያደረጃል። ሰው ከጥል በኋላ በጣም ፍቅሩ ሊጨምር ይችላል። ግን አንዳንድ ሰው ደግሞ በጣም unhealthy የሆነ ግጭት የሚፈልግ አለ። ሆን ብሎ የሚያስቀና፣ ሆን ብሎ ነገር የሚፈልግ፣ ሆን ብሎ ተንኮል የሚፈጥርና በግጭት በድብድብ ውስጥ ፍቅር እንዲመጣ የሚያስብ አለና እሱ የራሱ የሆነ psychological problem ነው። አሁን እኔ ጤናማ ስለሆነ ፍቅር ነው የማወራው። ጓደኝነትን መፍጠር ማለት ፍቅር ውስጥ የትዳር አጋራችሁ ወይም የፍቅር አጋራችሁ ከፍቅረኝነት ባለፈ ጓደኛ መሆን አለበት። ጓደኛ ጀጅ አያረግም፣ አይፈርድባችሁም፣ የፈለጋችሁትን ለማውራት አትሳቀቁም፣ ድካማችሁን፣ ብርታታችሁን፣ ውበታችሁን፣ even አስቀያሚ የምትሉትንም ነገር ገልጣችሁ ለማሳየት አትፈሩም። ሰው ጓደኛ ይሆናል። Goofy ትሆናላችሁ፣ አብራችሁ ታሾፋላችሁ፣ አብራችሁ ትቀልዳላችሁ፣ at same time አብራችሁ ቁም ነገር ትሰራላችሁ። ስለዚህ ጓደኝነትን የመሰለ ነገር የለምና እነኚህ ነገሮች ለፍቅር ማስዋብ ወይም ፍቅርን ለማደርጀት በጣም የሚጠቅሙ ናቸው። የዛሬውን ጨርሻለሁ። በሚቀጥለው በሌላ ሀሳብ እንገናኛለን። Subscribe ያላደረጋችሁ subscribe አድርጉ። ወዳችኋለሁ። ቻው።